ከተማሪዎቹ መካከል የአራተኛ ዓመት የሶፍትዌር ምህንድስና ተማሪ የሆነችው ምህረት ተካልኝ ለዜጎች ሁለንተናዊ እንቅስቃሴ ትልቁ መሳሪያ ሰላም መሆኑን ትናገራለች። ተምሮ የፈለጉበት ደረጃ ላይ ለመድረስና ያለሙትን ለመፈጸም ሰላም ወሳኝ ነው ያለችው ተማሪዋ እያንዳንዱ ዜጋ ለሰላሙ ዘብ መቆም እንዳለበት ገልጻለች። በትምህርት ቆይታዋ ከጓደኞቿ ጋር በመሆን ሰላምን ከሚያደፈርሱ ነገሮች በመራቅ የመጡበትን ዓላማ ለማሳካት እየተንቀሳቀሱ መሆኑን ተናግራለች።
ሰላም ዋጋዋ አይታመንም እንደሚባለው እና በእርግጥም ዋጋዋ አይተመንም። ሰላም ለሁላችንም አስፈላጊ የሆነ ነገር ነው። ሰላም ለአንድ ሀገር መቀጠል፣ ዜጎች በሰላም ወጥተው በሰላም እንዲገቡ ለማድረግ፣ መሰረታዊ የምንላቸውን ፍላጎታቸውን እንዲያሳኩ ለማድረግ ጠቃሚ መሳሪያ ነው ብዬ አምናለሁ።
ከተለያየ አካባቢ የራሳችንን ባህልና ቋንቋ ይዘን ወደ ዩኒቨርሲቲው ብንመጣም ተቋሙ ተቻችለንና ተከባብረን በጋራ የምንኖርበት ነው ብላለች። ስራችን መማር እስከሆነ ድረስ ከመጣንበት ዓላማ ውጪ ለሌላ አጀንዳ ተገዢ መሆን የለብንም ያለው ደግሞ የኤሌክትሪክና ኮምፒውተር ምህንድስና የአምስተኛ ዓመት ተማሪና የዩኒቨርሲቲው የሰላም ፎረም ፕሬዚደንት ተማሪ ጴጥሮስ ሀሩ ነው። በዩኒቨርሲቲው የመማር ማስተማር ስራው ሰላማዊ መሆን የቻለው እያንዳንዱ ተማሪ ሰላሙን ለማስጠበቅ ኃላፊነት በመውሰዱ መሆኑን ተናግሯል። ተማሪዎች የመጡበትን የትምህርት ዓላማ ብቻ ለማሳካት ትኩረት እንዲያደርጉ የግንዛቤ ማስጨበጫ ስራዎች እየተሰሩ መሆኑን አመልክቷል። ተማሪዎች ባህላቸውን እርስ በርስ በመለዋወጥ ሀገራዊ አንድነትን እንዲያጠናክሩ ፎረሙ በትኩረት ይሰራልን ብሏል።
እርስ በራሳችን እኛ ስለጠበቀን ነው ይህ ሰላም ማስጠበቅ የቻልነውና ሰላም ምን እንደሆነ እያንዳንዱ ተማሪ ግንዛቤ ስላላቸው በዛ angle ነው ለትምህርታቸው ብቻ ነው accept አድርጎ መጡትና ሁሉም ተማሪ ሰላም የኔ ነው፣ ሰላም የራሴ ነው ብሎ እንደ ራሱ እንደ ግሉ አድርጎ ስለመጠበቅ በዛ angle ነው አርባ ምንጭ ዩኒቨርሲቲ ሰላምና ማስተማር ሰላማዊ ሆኖ የቀጠለበት ሁኔታ ይሄ ነው ብዬ ነው ማስበው።
በአርባ ምንጭ ዩኒቨርሲቲ የኮሚኒኬሽን ጉዳዮች ዳይሬክተር አቶ በድሩ ሂርጎ በበኩላቸው የመማር ማስተማር ስራው ሰላማዊ እንዲሆን የተማሪዎችን የተለያዩ አደረጃጀቶች ከአካባቢው ማህበረሰብና ጸጥታ አካላት ጋር በማስተሳሰር በቅንጅት እየተሰራ ነው ብለዋል። አደረጃጀቶቹን ተጠቅሞ በመነጋገር ችግሮች እየተፈቱ መሆኑን የገለጹት አቶ በድሩ ተማሪዎች የዩኒቨርሲቲውን ስነ ምግባርና ደንብ አክብረው እንዲማሩም ግንዛቤ እየተሰጠ መሆኑን ጠቁመዋል። ተማሪዎች ትኩረታቸውን በትምህርትና ምርምር ላይ ከማድረግ ባለፈ አብሮነታቸውን በሚያጠናክሩ ጉዳዮች ላይ በመሳተፍ የመጡበትን ዓላማ እንዲያሳኩም ጥሪ አቅርበዋል።
አብሮነታቸውን በሚያጎለብቱ፣ በሚያጠናክሩ ጉዳዮች ላይ በመሳተፍ እና ልዩነት በሚፈጥሩ ሀሳቦችና ተግባራትም ላይ ባለመሳተፍ የራሳቸውንና የዩኒቨርሲቲውን ሰላም በመጠበቅ ላይ የራሳቸውን ሚና መጫወት ይችላሉ እና ለዚህም ያው የራሳቸው ሰላምና የተቋሙ ሰላም የጋራ ስለሆነ፣ የሀገር ስለሆነ ሁሉም ተማሪ በዚህ በኩል እንዲተባበር ያው እኔ ጥሪዬን አስተላልፋለሁ።
አርባ ምንጭ ዩኒቨርሲቲ ባሉት ስድስት ካምፓሶች በመደበኛና በተከታታይ የትምህርት መርሃ ግብሮች ከ30 ሺህ በላይ ተማሪዎችን ተቀብሎ እያስተማረ እንደሚገኝ ከዩኒቨርሲቲው የተገኘው መረጃ ያመለክታል።